የሆነ መገኘት መጥቷል። እንደ ሌላ ሰው የሚያደርግ። ሃሌሉያ። የቂስን ልጅ ምን አገኘው ሲባል ሰውየው ሳያስበው መንፈስ አግኝቶት ያለ ፕሮግራሙ፣ ያለ አጀንዳው፣ ያለ እቅዱ የሄደው አህያ ሊፈልግ፣ አህያ ሊፈልግ ነው የሄደው። ፕሮግራም የለውም። ዛሬ ኮንፍራንስ አለ፣ የሚገርም ነብይ አለ፣ አፉ ቃል የማይወድቅ፣ የተናገረ ሁሉ የሚፈጸምለት፣ ከዳን እስከ ቤርሳቤ ድረስ ቃሉ በምድር ላይ የማይወድቅ ነብይ አለ ተብሎ አልተነገረውም። ከቤት ሲወጣ አባቱ ጠራውና እንደዚህ አለው፣ የጠፉ አህዮች አሉና ሂድ ፈልግ፣ ብቻ እንዳትሆን ብላቴና አብሮ ሂድ ብሎ ሸኘው። 3 ቀን ሙሉ በውስጡ ሲመላለስ የነበረው የት ነው ማገኛቸው አህዮች እያለ ሲፈልግ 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 ቆየ። በጣም የሚገርም ሚስጥር ልንገራችሁ። አህዮቹ ጠፍተው ለካ ሳኦልም የጠፋ ነበረ። በደንብ ስሙኝ። አህዮቹ የጠፉት የጠፋው ሳኦል እስኪገኝ ነው። ምን ማለት መሰላችሁ? ሰማይ አንድ ሰው ይፈልጋል። አንድ የሚቀባ ሰው ይፈልጋል። አንድ ለአጀንዳው የሚሆን፣ ህዝቡን እስራኤልን ከባርነት ነፃ የሚያወጣ፣ ከፍልስጤማውያን አገዛዝ ከቀንበር ነፃ የሚያወጣ፣ አማሊቅን ፈጽሞ የሚያጠፋ አንድ ሰው ሰማይ ጠፍቶበታል። እግዚአብሔር ያንን ሰው ሲፈልግ ሰውየው ደግሞ ሌላ ነገር ጠፍቶበት ይፈልጋል። ሳኦል የጠፋበት ነገር አለ፣ እግዚአብሔር ደግሞ የጠፋበት ሰው አለ። ሊገናኙ ነው። አንዳንድ ጊዜ እኮ አህዮቻችን ጠፍተው ስንፈልግ፣ እሱ እኛን ሲፈልግ፣ እኛ አህዮች ስንፈልግ፣ ቅድም ስናወራ ነበር ከ brother ጋር፣ የሴር ተራራ ስንዞር አህዮቹ በዚህ ሲሄዱ እኛ በዛ ስንሄድ፣ በዚህ ሲሄዱ በዛ ስንሄድ፣ ሰለሜ ሰለሜ አዙሪት። የሚገርም ለሳኦል እግዚአብሔር ሰው አዘጋጀለት። አጠገቡ ያለው ብላቴና ነው። ግን ሳኦልን ወደ ትክክለኛው destiny የሚያደርስ፣ ሳኦል ወደሚገኝበት ትክክለኛ አድራሻ የሚያደርስ መልእክተኛ ሆኖ ብላቴናው ሳኦልን እንደዚህ አሉ፣ ለምን ዝም ብለን እየፈለግን እንለፋለን? እና ምን አማራጭ አለን? 3 ቀን ሙሉ እኮ ፈለግን፣ ልናገኛቸው አልቻልንም። ምን ይሻላል ሲለው አንድ ባለ ራእይ እኮ አለ። ጃንታራ ማካራዲያ፣ ስለ አህዮቹ መጥፋት ሊነግረን የሚችል መፍትሄ ያለው፣ ቃል ያለው፣ ከመወለዱ ጀምሮ በስለት ለእግዚአብሔር የተሰጠ፣ በቤቱ ያደገ፣ መብራት ሲያበራ ያደገ፣ የእግዚአብሔር ታቦት ስር የማይጠፋ፣ ድምፅ መጥቶ ሳሙኤል ሳሙኤል ብሎ የጠራው አንድ የእግዚአብሔር ነብይ አለ። ሃሌሉያ ነው እንዲህ አለ ሰውየው። ከዛ ፊት ሰምቶ አያውቅም። እንዲህ የሚባል ነገር አለ እንዲያው ምን ተይዞ ነው የሚኬደው አለ። መባ ምናምን የሚሆን ምንም አልያዝንም ምናምን። ግድ የለህም እኔ ጋር አለ አለው ብላቴናው። ከዛ በኋላ ሲሄዱ ደስ የሚለኝ ምንድነው ታውቃላችሁ? ከአንድ ቀን በፊት ይላል እግዚአብሔር ለሳሙኤል መጥቶ እንዲህ ብሎት ነበር ይላል፣ ነገ አንድ ሰው ወደ አንተ አመጣለሁ። ይኸውላችሁ ሳኦል ወዴት እየሄደ እንደሆነ አያውቅም። ሰማይ ግን ያውቃል። ኢየሱስ ጌታ ነው። ሰማይ አጀንዳ ይዟል። በዚህ ሰው በነገ አጀንዳው ላይ፣ በነገ ፕላን ላይ እቅድ አድርጎ ቅባት ቀብቶ ለክብሩ ሊጠቀምበት ሰማይ ወስኗል። ሳኦል ግን አያውቅም። አሁን ብትጠይቁት የሚነግራችሁ ስለ አህዮቹ ነው። አህዮቹ ተገኝተው እንደው ደስ ባለኝ ነው የሚለው። አህዮቹ ተገኝተው አባቴን ደስ ባሰኘሁት ነው የሚለው። ውስጡ የሞላው ነገር የጠፋው ነገር እንዲገኝለት ነው። የሰማይ አጀንዳ ደግሞ ራሱ ሳኦል እንዲገኝ፣ ራሱ ሳኦል እግዚአብሔር ላዘጋጀው ለትልቁ የመለኮት አጀንዳ እንዲገኝ ነው። ሃሌሉያ! ዛሬ ቅባት የሚያገኘው አንድ ሰው አለ። የመለኮት ቅባት የሚያገኘው ሰው አለ። የመለኮት አጀንዳ የሚያገኘው ሰው አለ። ኧረ ጩኹና በደንብ አሜን። ኢየሱስ የእግዚአብሔር ልጅ ለትክክለኛው አጀንዳ ሊገኝ ብላቴና ላከለት። አንዳንዴ እኮ የምንሸወደው ምን መሰላችሁ? ትልልቅ ሰው ስንጠብቅ ነው። እንደው ትልልቅ ስም ያለው ምናምን ስንጠብቅ ብላቴና ምንም የማያውቅ እረኛ፣ አብሮት የተላከ የቤቱ እረኛ፣ እሱ መንገድ ጠቆመው። በዚህ እኮ ብትሄድ አለው ትደርሳለህ። ኢየሱስ ጌታ ነው። እግዚአብሔር በትክክለኛ መንገድ ጠቋሚዎች ይባርካችሁ። መንገድ በሚያሳዩ፣ ትክክለኛውን የእግዚአብሔርን ሐሳብ በሚያሳዩ። ኢየሱስ ጌታ ነው። አንድ ትልቅ ነቢይ ቤቴል ላይ ትዝ ይላችኋል።
ኢዮርብዓም የሚባለው ንጉሥ እስራኤል ሄዶ እዛ ከሚያመልኩ ጥጃ ሰርቼ ለምን እዚህ አያመልኩም አለና ጥጃ ሰርቶ ህዝቡን ማስመለክ ሲጀምር አንድ ከእግዚአብሔር የተላከ ነቢይ መጣና መሰዊያው ይሰነጠቃል፣ አንተ የሰራኸው ይሄ ኃጢአት ነው ብሎ ትንቢት ሲናገርበት ከዛ በኋላ ያዙት ሲል እጁ እንደተዘረጋ ቀረ ይላል። ሊመልሰው ሲል አልቻለም። ከዛ በኋላ ኧረ እባክህ እግዚአብሔር ሰው ጸልይልኝ። ከዛ በኋላ ጸለየለት፣ ሰውየው ተፈወሰ ንጉሱ። ከዛ እንደዚህ አለው፣ ና ወደ ቤት ልሂድ፣ ላብላህ፣ ላጠጣህ፣ በረከትንም ልስጥህ ሲለው ነብዩ ምን አለ? አይ በሄድክበት መንገድ አትመለስ፣ በዛም አትብላ፣ አትጠጣ ተብዬ ተልኬያለሁ አለ። በቃ እንግዳውስ ምን ይደረጋል፣ ሂድ ብሎ ሸኘው። ወዲያው እንደሄደ አንድ ቤቴል ላይ የነበረ ሽማግሌ ነብይ ሰማ ይላል። ይሄ ሰውዬ ረጅም ዘመን ነብይ ሆኖ የኖረ ነው። ከዛ በኋላ ተከተለው፣ አህያዬን ጫኑልኝ አለ። ተከተለውና አንተ ነህ የእግዚአብሔር ሰው አለው። አዎ። ትንቢት ያመጣኸው አንተ ነህ። አዎ። መልእክት አምጥተህ እንደዚህ በንጉሱ ላይ እንደዚህ ምልክቱ የተፈጸመልህ አንተ ነህ። አዎ። በልና ወደ ቤት እንግባና ላብላህ ላጠጣህ ሲለው፣ አይ እግዚአብሔር በሄድክበት መንገድ አትመለስ፣ ከዛም አትብላ አትጠጣ ብሎኛል ሲለው፣ እኔም እኮ እንዳንተ ነብይ ነኝ፣ እኔም እንዳንተ ነብይ ነኝ፣ መልአክ መጥቶ አብላው አጠጣው ብሎ ነግሮኝ ነው አለው። ኦኬ፣ ነቢይ ከሆንክ ምን ይደረጋል ብሎ ሄደ፣ አቀረበለት፣ በላ፣ ጠጣ። ልክ ትንሽ መጓዝ ሲጀምር አንበሳ መጥቶ ገደለው ይላል። ልብ በሉ። ይህን ሰውዬ ያስገደለው ሽማግሌ ነብይ ነው። ረጅም ዘመን አገልግሎት ላይ የኖረ፣ ረጅም ዘመን እግዚአብሔርን አውቃለሁ የሚል፣ ሳኦልን ወደ ትክክለኛው አቅጣጫ የመራው ደግሞ አንድ ብላቴና ነው። ይኸውላችሁ የሚለካው ነገር የሚለካው በምንድን ነው ካላችሁኝ፣ በትክክለኛ በእግዚአብሔር አጀንዳ በመጡ ሰዎች፣ እግዚአብሔር በሕይወታችሁ ላይ በሚያመጣቸው ትክክለኛ የመለኮት አጀንዳ ተሸክመው በሚመጡ ሰዎች በእነርሱ የመጣላችሁ ምሪት ትክክለኛ ቦታ ላይ ያደርሳችኋል። ኢየሱስ ጌታ ነው። ሳኦልን ወስዶ ከነቢዩ ጋር አገናኘው። ደስ አይልም? ወስዶ ከአምላኩ ጋር አገናኘው። ከዛ በኋላ ሳሙኤልን ቀረበና እንደዚህ አለው፣ እባክህ የባለ ራእዩ ቤት ንገረን። ባለ ራእዩ እኔ ነኝ አለው። ከ3 ቀን በፊት የጠፉ አህዮች ተገኝተዋልና ልብህን አትጣልባቸው። ከዛ የተሻለ አጀንዳ ላንተ አለኝ አለው። አንተ የጠፋብህን ነገር ለመፈለግ ነው የመጣኸው። እግዚአብሔር ደግሞ አንተን ሲፈልግህ ቆይቷል። አሁን ተገኝተህለታል። ታድራለህ፣ እድል ፈንታ አለህ፣ እሱን እሰጥሃለሁ፣ ትበላለህ፣ ሰገነት ላይ ታድራለህ፣ በማግስቱም እቀባሃለሁ። ከዛ በኋላ አንተ ለእግዚአብሔር የተለየ ትሆናለህ ሲል እኔ እኮ ትንሽ ነኝ፣ ከዘሬ ቢንያማዊ ነኝ፣ ከቤቴ የመጨረሻ ልጅ፣ ይሄ ነገር እንዴት ሊሆን ይችላል? ለምን እንዲህ ትልቅ ነገር ትነግረኛለህ? ሲለው ይሄ ትልቅ ነገር የአንተ ሐሳብ ሳይሆን የእግዚአብሔር አጀንዳ ነው አለው። ኢየሱስ ጌታ ነው። ከዛ በኋላ ሄደና ወጥ ቤቱን አምጣ፣ ከ3 ቀን በፊት አስቀምጥ ያልኩህን እድል ፈንታ አምጣ አለውና እድል ፈንታውን አስቀምጦ ፊቱ ላይ ያቀረበለትና መጽሐፍ ቅዱስ ደስ ነው የሚለው፣ ጭኑን ነው የሚለው። ጭን የሚባለው ስጋ ማለት ነው። የበሬ ወይ የበግ ወይ የፍየል ትልቁን ይሄ አይደል? ቄሶች በደንብ ነው የሚያውቁት። ትልቁን ስጋ ፊቱ ላይ ያቀረበለትና ብላው አለው። አለቆች ነበሩ ይላል። 30 አለቆች እዛ ማዕድ ቤት ላይ ተጠርተዋል፣ ምድሪቱን የሚገዙ። እድል ፈንታው ግን የተቀመጠው ለአንድ እረኛ፣ አህያ ሲከተል ለኖረ። አህያ መከተል አመዳም ነው የሚያደርጋችሁ። እውነቴን አህያ ጠብቄ አውቃለሁ በልጅነቴ። እንደው ታጥቦ ጭቃ ምናምን እኮ ነው የሚባለው። አህያ ምንድን ነው የሚባለው? እንደሱ አህያ መጠበቅ በጣም ከባድ ነው። ሲጀመር አህያ ይጠበቃል አይባልም። አህያ ይነዳል፣ በግ ይጠበቃል ነው የሚባለው። አማርኛው ራሱ ማለት ነው። አይጠበቅም አህያ፣ መከተል ነው ያለብህ። ትሄዳለህ፣ ይሮጣል፣ ትከተላለህ። ከዛ በኋላ ይፈረጥጣል። በቃ የማያደርገው ነገር የለም። ከባድ። ይኸው ጠብቆ የሚያውቅ ሰው በደንብ ሳቀ። እና አመዱን ሊያራግፍለት አስቀመጠውና እንካ ብላ ብሎ አለቆች ሊበሉት የማይችሉትን እድል ፈንታ ፊቱ አቀረበለትና ብላ አለው። ደስ እያለው በላ። ሰገነት ላይ ወስዶ አስተኛው። በማግስቱ ጠራውና እንደዚህ አለው፣ አሁንም እያሰብክ ያለው ስለጠፋብህ ነገር ነው። አሁንም እያስጨነቀ ያለው የእግዚአብሔር አጀንዳ አይደለም፣ የእግዚአብሔር ጉዳይ አይደለም። ስለጠፉት ነገሮች ነው የምትጨነቀው። በል አለ። ከእኔ በተለየ ጊዜ ስለጠፉ አህዮችህ የምስራች የሚናገሩ ሰዎች ታገኛለህ። ልብህ እንዲያርፍ፣ ይሄ ነገር ከእግዚአብሔር እንደሆነ እንድታውቅ፣ እግዚአብሔር በአንተ ላይ አጀንዳ እንዳለው እንድታውቅ፣ አንተን በጠላቶች ላይ አሰልጥኖ ህዝቡን ነፃ ሊያወጣ እንደመረጠ እንድታውቅ የጠፉ አህዮች ተገኝተዋል የሚሉ የምስራች የሚናገሩ ሰዎች በመንገድህ ላይ ታገኛለህ አለው። ልክ እነሱን እንዳገኘህ ግን እንዳትቆም አለው። በጣም የብዙ ሰው ችግር ምንድን ነው? ልክ የልቡ የሆነው ነገር ሲነገረው እዛ ላይ ይቆማል። በቃ ኢትዮጵያ ውስጥ በጣም ብዙ ሯጮች አሉ። የምንታወቀውም በሩጫ ነው። ለሃይላንድ ብሎ የሚሮጥ ሯጭ ግን የለም አይደል? ሲሮጡ ሃይላንዱን፣ 1 ሊትሩን ሃይላንድ፣ 2 ሊትሩን ሃይላንድ ይዤ ለኢትዮጵያ ሕዝብ ይዤላቸው እሄዳለሁ ቢል ድንጋይ ይዘን ነው የምንጠብቀው። ምክንያቱም እንዲሮጥ የላክነው ሃይላንድ ይዞ እንዲመጣ ሳይሆን ወርቅ ይዞ እንዲመጣ ነው። ብር ምናምን እንኳን ይዞ ሲመጣ ቅር ይለናል አይደል? ይኸውላችሁ ሃይላንዱ እግረ መንገድ ነው እንጂ ግብ አይደለም። ሲሄድ እግረ መንገዱ ሃይላንዱ ብድግ እያደረገ እንደውም ባትፈልጉት ይሰጣችኋል። ነጩ ሳይቀር ከተጣ ምናምን እያለ ያቀብላችኋል። የእናንተ ቡድን ያለው ነው ሰው ሳይቀር ይሰጣችኋል። ውሃ ሃይላንድ ይሰጣችኋል፣ ያቀብላችኋል። እሱ ላይ ግን የሚቆም ሯጭ የለም። ቆሞ የሚጠጣም የለም እንኳን የሚቆም አይደል? ቆሞ የሚጠጣ ሯጭ አስቡት። ሃይላንዱ ብድግ አድርጎ ቢጠጣ አብረውት የሚሮጡት አልፈውት ነው የሚሄዱት። ስለዚህ እግረ መንገድ ላይ የሚቀመጡ ሃይላንዶች አሉ፣ ፍጻሜ ያልሆኑ፣ ግብ ያልሆኑ፣ ወርቅ ያልሆኑ። ድንገት ሲሮጥ ብድግ አድርጎ ጠጥቶ ጭራሽ ጥሎት ነው የሚሄድ። ዙሮ እንኳን አያየው። በህይወት መንገድ ላይ የሚመጡ ሃይላንዶች አሉ፣ ግብ ያልሆኑ ግን የሚያሯርጡ፣ ወደ ፍጻሜው የሚያስኬዱ፣ አምላክ ወዳየልህ ግብ እንድትደርስ የሚያደርጉ፣ አንስተህ እየጠጣህ እንድትበረታ የሚያደርጉ፣ እንድትጓዝ የሚያደርጉ፣ የዘላለም አጀንዳና ግብ ግን ያልሆኑ። ለዚህ ነው ለሳኦል እንደዚህ ያለው፣ ታገኛለህ፣ አህዮቹ ተገኝተዋል ትባላለህ፣ እንዳትቆም። አደጋው ከቆምክ ነው። ተገኙ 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 እያለ እዛው ቢቆም አደጋ። በልቡ ላይ የነበረው የገዘፈው ጥያቄው 3 ቀን ያንከራተተው ጉዳይ ነው። እውነት ነው፣ እውነት ነው። ስራ አጥተን ስናገኝ ደስ እንሰኛለን። እውነት ነው። ግን እንዳትቆም ነው ጉዳዩ። የጠፋው ነገር ሲገኝ ደስ ያሰኛል። ግን ፍጻሜ አይደለም እሱ። የመጨረሻው ግብ እሱ አይደለም። የጠፋብህ ነገር አንተ እስክትገኝ ነው። አንተ ስትገኝ የጠፉት ነገሮች ሁሉ ይገኛሉ። ሳኦል አለው፣ ከእኔ በተለየ ጊዜ ሶስት ሰዎች ታገኝና እንዲህ ይሉሃል፣ የጠፉ አህዮች ተገኝተዋል ብለው የምስራች ይነግሩሃል። የምስራቹ ግን የሚያስቆም ሳይሆን የሚያስኬድህ፣ ወደ ቀጣዩ step፣ ወደ ቀጣዩ ምዕራፍ፣ ወደ ቀጣዩ ጉዞ እንድትሄድ የሚያደርግ ነው። ሃሌሉያ። ሁለተኛው ከነሱ ደግሞ እልፍ እንዳልክ ወደ እግዚአብሔር ወደ ቤቴል የሚሄዱ አሁንም ሰዎች ታገኛለህ። ዳቦና የወይን ጠጅ ይዘው የሚወጡ ናቸው። እነሱ ደግሞ ዳቦ ይሰጡሃል። ይሄ ደስ ይላል። ይሰጡሃል፣ ከእጃቸውም ተቀብለህ ትበላለህ። እስኪ እበላለሁ በለው። አዎ፣ ትቀበልና ትበላለህ። የመጀመሪያው ትሰማለህ ነው። ዳቦ የለም፣ ድምፅ ነው ያለው። የመጀመሪያው ላይ ድምፅ አለ። ተገኙ የሚባል ነገር ትሰማለህ። የምስራች ትሰማለህ። ምንም በሌለበት እግዚአብሔር አከብርሃለሁ የሚል ነገር ትሰማለህ። ትልቅ አደርግሃለሁ፣ ሾምሃለሁ፣ አከብርሃለሁ፣ ድንቅ ነገር በፊት አለ የሚሉ ዜናዎች ትሰማለህ። እሱ ላይ እንዳትቆም ከፊት ዳቦ ስላለ የሰማሃቸው ነገሮች እንደገና ወደ በረከት የሚቀየሩበት ምዕራፍ ስላለ ምዕራፉ ላይ የምትደርሰው ግን ስትጓዝ ነው። አንድ ትልቅ የእግዚአብሔር ሰው እንደዚህ ይላል፣ ከቻልክ ትራኩ ላይ ሩጥ ይላል፣ ካልቻልክ ቀስ እያልክም ቢሆን ተራመድ። እንደው የመጨረሻ ካቃተ እየተንፏቀቅክም ቢሆን ትራኩ ላይ፣ መስመሩ ላይ፣ እግዚአብሔር ባዘጋጀልህ የህይወት መስመር ላይ እንድትጓዝበት በወሰነልህ ጎዳና ላይ ሂድ፣ እንዳትቆም። እሱም የመጨረሻ ግብ ስላልሆነ፣ ዳቦውም የመጨረሻ ግብ ስላልሆነ። ባለፈው ስንናገር ነበር። ያቺ የሰማርያ ሴት አምስት ባል ነበረሽ አላት። ለምን እንዳላት እኔ ሁሌ አስባለሁ። ለምን አላት ብዬ አስቤ አውቃለሁ። አልተጻፈም። እንደውም ለምን አላት አምስት ባል፣ ምክንያቱም አምስት ደርሳለች ሴትዮዋ ባል የለኝም እያለች፣ ባል የለኝም እያለች ስልክ ቁጥር ትቀበላለች። እና ባል የለኝም ምናምን ስትል ኢየሱስ የሚያስመልጠው መገለጥ እንደሆነ ገባው። ባል የለሽም? አዎ። አምስት ባሎች አልነበሩሽም? አሁን ስድስተኛ ደግሞ አለ አላት። በቆሎ አስጠብሶ ማታ ማታ ጋቢ ለብሶ የሚቀመጥ። ነብይ ነህ እንዲህ አለችው።
ነብይ ነህ? ነገሯ ተቀየረ። የለኝም ስትል የነበረችው ሴት ከዛ በኋላ ይሄንን ሲነግራት እንስራዋን ጣለችና ወዮ ምን ነው ሲባል ጉዴን ሁሉ የሰወርኩትን የደበቅኩትን የለኝም ብዬ ሰባተኛ ልደርስ ነበር ሀሳቤ፣ የለኝም ብዬ ስምንተኛ ልደርስ ነበረ። እሱ ግን ገለጠው አለች። የሚገርመኝ የሰማርያ ሰዎች ሁሉ ወደ እርሷ ተሰብስበው መጡና መስማት ጀመሩ። ሲሰሙት እውነትም እርሱ የሕይወት ቃል ያለው ክርስቶስ ነው። ከዛ በኋላ ቆመችና አንድ የምስክርነት አለኝ፣ ጉዴን የነገረኝ የልቤን ስትል ዝም በይ አሏት። አሁን የምናምን ስለ ቃልሽ አይደለም፣ እርሱ በእውነትም የሕይወት ቃል ክርስቶስ ነው አሏት። ሃሌሉያ። እሷ still ልቧ ላይ ነው ያለችው። እሱ እኮ ከእሷ አልፎ ብዙ የልቡን ሀሳብ አጫውቷቸዋል። እኔ ከእግዚአብሔር የተላኩ ነኝ፣ ከእኔ የሚጠጣ ለዘላለም አይጠማም ብሎ የልቡን አጀንዳ ነግሯቸው፣ still ሴትዮዋ የቆመችው የልቧ ሀሳብ ላይ ነው። የልቤን የነገረኝ፣ የጉዴን የነገረኝ፣ ምን ነገረሽ? ሰባት ባል አለሽ፣ አምስት ባል አለሽ ብሎ እንዲህ ብሎ፣ ኧረ እሱ እኮ ከዛ አልፎ እሱኛውን ምዕራፍ እኮ አልፎት አሁን የልቡን እየነገረን ነው። አሁን እኮ እኛ ህይወት ውሃ ላይ ደርሰናል። ምክንያቱም እሱን ሲነግራት አልሰማችሁም። ከእኔ የሚጠጣ ለዘላለም አይጠማም፣ አንድ ጊዜ ከእኔ ብትጠጪ ሁለተኛ ልትቀጂ ወደዚህ ስፍራ አትመጭም ምናምን ሲላት አልሰማችሁም። እንድትሰማ ያደረጋት የልቧ አጀንዳ ነው። ውስጧ የተቀመጠው ነገር ነው። ይኸውላችሁ ሳኦል ምንም መገለጥ ከሰማይ እግዚአብሔር እሳት ምናምን ብትሉት አይሰማችሁም፣ አህዮቹን ካልጨመራችሁ። ስለዚህ ሳኦል ላይ ትንቢት ማምጣት ካስፈለገ መጀመሪያ አህዮቹ ማለት አለባችሁ። ልጄ ሆይ የጠፋችው እህት ተገኝታለች። የጠፋው ነገር ካልነገራችሁ ሳኦል አይሰማም። ቀጥሎ ነው ቅባት ምናምን ብትሉት አሜን የሚለው። ኢየሱስ ጌታ ነው። እንዳትቆማል። ዳቦ ይሰጡሃል፣ ትበላለህ፣ ግን እሱም ላይ እንዳትቆም። ሶስተኛ የሚገርም step አለ። ሃሌሉያ! የሚገርም ደረጃ አለ። ሶስተኛው ላይ ስትደርስ ዳቦ አይደለም የሚሰጥህ። ሶስተኛው ጋር ስትደርስ የጠፋው ነገር ተገኝቷል ምናምን አይደለም የሚባለው። ሶስተኛው step ላይ ስትደርስ ከተራራ የሚወርዱ የነቢያት ጉባኤ ያገኙሃል። ዣማራ ባህዳ ጋስታ ቦራ ባጋ። ከነሱ ዳቦ አይደለም የምትቀበለው፣ ከነሱ የልብ መሻት አይደለም የምትቀበለው። እነሱ ጋር ስትቀላቀል መንፈስ ይወርድብሃል። አረ ጮና በደንብ አሜን። መንፈስ ቅዱስ ባንተ ላይ ይመጣል። የእግዚአብሔር እሳት ባንተ ላይ ይመጣል። የልቡን ፈቃድ የሚፈጽም የመለኮት አጀንዳ ያገኝሃል። ጩሁና በደንብ አሜን። ዛሬ የእግዚአብሔር መንፈስ ይወርድባችኋል። የእግዚአብሔር እሳት ያገኛችኋል። Destiny ያችሁን የሚቀይር፣ ሃሌሉያ። ይኸውልህ፣ እሱ እሳት ሲመጣ እንዲህ ነው የምትባለው። የቂስን ልጅ ምን ነካው? እሳት ነካው። ያውቁታላ። ሰፈር ይታወቃል፣ መንደር ይታወቃል። አህያ ጠባቂው፣ አህያ ነጂው እየተባለ ነው የሚታወቀው። መንደሬው በሙሉ ያውቀዋል። ሳኦል ማን እንደሆነ ምን እንደሆነ ስራው በደንብ ነው ጠንቅቀው የሚያውቁት። መንፈስ ሲመጣ ግን atmosphere ኡ ተቀየረ። ይታየኛል ሲል እንዴ ሳኦል ማየት ጀመረ። ምን አገኘው አሉ። መንፈስ አገኘው። መንፈስ ያገኛቸዋል። ቅድም እየጸለይን እያመለክን እያለ አንድ ቃል በጣም ወደ ውስጥ የፈሰሰ፣ ዮሐንስ ኢየሱስ ተገለጠለት። ኢየሱስ ሲገለጥለት እንደ ወዳጅ ሂዶ ጥምጥም ነበር ማለት የሚገባው። ምክንያቱም ለኢየሱስ የሚቀርቡ 120 የሚሆኑ ቤተሰቦች ነበሩ። ከ120ዎቹ ደግሞ 70 የሚሆኑ በጣም የቅርብ ሰዎች ነበሩ ለኢየሱስ። 70ዎቹን ሁለት ሁለት አድርጎ አጋንንቶችን እንዲያስወጡ፣ በበሽታዎች ላይ በድውዮች ላይ ስልጣን ሰጥቶ ላካቸው ነው የሚለው። ስልጣን ተሰጥቷቸው የተላኩ ሰዎች ናቸው 70ዎቹ። ከ70ዎቹ እንደገና 12 ደቀ መዛሙርት አሉ የሚቀርቡ። ከ12ቱ ደግሞ ሶስት አሉ፣ ያዕቆብ፣ ዮሐንስና ጴጥሮስ። የትኛውም ቦታ ላይ ተአምር ሊያደርግ ሲል ሶስቱን pick አድርጎ ነው። ተራራውም ላይ ጣቢታም ስትነሳ ብዙ ቦታ ላይ ሶስቱን ለብቻ ይጠራቸውና ነው የሚሄደው። ከሶስት ደግሞ አንድ ተገኘ። እራቱ ላይ፣ የመጨረሻው እራት ላይ ሁሉም እርስ በርሳቸው ሲተያዩ ሲጨነቁ፣ ጌታ ሆይ ይሄ እኮ የሚያስጨንቅ ንግግር ነው፣ ማን ነው አሳልፎ የሚሰጥህ ሲባባሉ፣ ዮሐንስ ግን ይላል እንዲሁ ወደ ደረቱ ተጠግቶ እንዲህ አለው ይላል፣ ጌታ ሆይ ማን ነው? በጭንቅ ቀን ማንም ኢየሱስን ማየት በማይደፍርበት ሰዓት እርስ በርሳቸው ተያዩ ነው የሚለው ዮሐንስ ወንጌል ምዕራፍ 13 ላይ። እርስ በርሳቸው ተያዩ፣ ኢየሱስን ደፍረው ማየት አልቻሉ። ከመካከላቸው አንዱ አሳልፎ ይሰጠኛል የሚለውን ድምፅ መስማት አቃታቸው፣ አልፈለጉም። በዛ ደስ በሚል የራት ምሽት ላይ እንዲህ አይነት ወሬ ራሱ መነሳቱን አልፈለጉም። ምክንያቱም ደስ የሚል የፋሲካ ምሽት፣ ደስ የሚል የራት ግብዣ፣ እጃቸውን እግራቸውን በጌታ እጅ ታጥበው በፎጣ አብሶላቸው የሚገርም የሚገርም ልብን የሚሰቅል ተስፋ ነግሯቸው፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በአባቴ ቤት መኖሪያ አለ፣ ስፍራ አዘጋጅላችኋለሁ፣ በዛ ባዘጋጀው ስፍራ ከኔ ጋር ትሆኑ መጥቼ ወስዳችኋለሁ፣ ለዘላለም አብረን እንኖራለን፣ ወላጅ እንደሌላችሁ የሚገርም የሚገርም ተስፋ እየነገራቸው ድንገት ይላል ኢየሱስ ታወከ ይላል። ይገርመኛል። ምን ነው ሌላ ቀን ባረገው መታወኩ የደስታ ምሽት፣ አፋቸውን ከፍተው ኢየሱስን እየሰሙት፣ ሰማይ ቤት ስለሚሆነው ነገር እየነገራቸው እየተደነቁ እየተገረሙ እያለ ድንገት ታወከና አንዱ ከመካከላቸው አሳልፎ ይሰጠኛል። አንዱ ነው ያለው። 12 ናቸው፣ አንዱ ነው የተባለው። ፒተር አንተ ሳትሆን አትቀርም። አንተ ነህ ቅዥ ቅዥ የምትለው፣ አንተ ነህ አንተ ነህ። እርስ በርስ ተያዩ ይላል። ዮሐንስ ጉዳዩ ቢያስጨንቀውም፣ የሰማው ነገር ቢያስጨንቀውም ባልንጀሮቹን ማየት አልፈለገም። እንዲሁ ይልና ደረቱ ላይ ተጠግቶ ጌታ ሆይ ማን ነው? ደረት መጠጋት የሚችል ቅርበት ያለው ወዳጅነት ያለው ነው ዮሐንስ። ታዲያ ጌታ ሲገለጥ ቀድሞ ሩጦ ሂዶ ሊጠመጠምበት ሲገባ ባየሁት ጊዜ አለ እንደ ሞተ ሰው ሁኜ እግሩ ስር ወደቅኩ። ድምፅ ሰማኋል። የገረመኝ ነገር ልንገራችሁ። ድምፅ ሰማሁኝ አለ። የሚናገረኝን ድምፅ ለማየት ዞር አልኩኝ አለ። ከዛ በኋላ እስከ 22ኛው ምዕራፍ በዛው ነው የሚቀጥለው። ያልቃል በቃ። አንዴ ዞረና የህይወቱ ምዕራፍ ተቀየረ። ዞርኩኝ አለ። የሚናገረኝን ድምፅ ለማየት ዞርኩኝ አለ። ሲዞር ያየው የሚያስቀር ውበት። ቅድም ዘምረናል አይደል? አቤቱ ውበት እያለ ሲያየው ተመልሶ ወደ ነበረበት መዞር አልቻለም። አንዴ ዞረና የህይወቱ ምዕራፍ ተቀየረ። ሃሌሉያ! አየውና ወደቀ እንደ ሞተ ሰው። በዛው ሰማይ ተወሰደ። በዛው የልዑልን ሚስጥር አየ። ሃሌሉያ! መንፈስ ሲያገኛችሁ እንደሱ ነው የምትሆኑት። ሕዝቅኤል ምርኮኞች መካከል ተቀምጬ አለ፣ ምርኮኛ ነበርኩ አለ። እንደው አንዳንድ ነገሮች በእኛ ሀገር ቋንቋ ብናወራቸው ጥሩ ነው። ወረቀት አልነበረኝም አለ። ካምፕ ነበር ምኖረው አለ። በዚህ ሀገር ቋንቋ፣ በስዊድን ቋንቋ ስደት ውስጥ ነው፣ ሰው ሀገር ቤት ነው የሚኖረው። ምርኮኛ ነው፣ ዜግነት አልተሰጠውም። እንደገና ብቻውን አይደለም፣ ከምርኮኞች ጋር ነው የሚኖረው። ከምርኮኞች ጋር ሁኜ አለ ሰማይ ተከፍቶ አለ የእግዚአብሔርን ክብር አየሁት አለ። ምን መሰለህ፣ ሰፈር ውስጥ እኮ የሚወራው፣ ምርኮኛ መካከል እኮ የሚወራው case ን እስኪ ንገረኝ፣ እንዴት እንዴት አድርገህ ነው የሰራው? ሰፈር ውስጥ እኮ የሚወራው ቋንቋ እሱ ነው። ማንን ገደልክ፣ ማንን ሾምክ ምናምን እንደሱ እየተወራ አይኔ ተከፍቶ አለ ክብር አየኋል። ያየው ክብር still አልገባንም እኛ። መንኮራኩር አየኋል። አይገርም? መንኮራኩር ሰው የሚመስል፣ አንበሳ የሚመስል፣ ንስር የሚመስል፣ ላም የሚመስል ነገር ከሰማይ ሲወርድ አየኋል። የሚገርም ክብር አየሁኛል። ክንፋቸው እኩል የሚንቀሳቀስ፣ ከክብሩ ጋር አብረው የሚሄዱ፣ አብረው የሚቆሙ፣ አንዱ ከአንዱ ጋር የማይገለማመጡ የሚገርም ክብር አየሁኛል። ባየሁም ጊዜ አለ በግንባሬ ተደፋሁ። ወገኖቼ ክብር ይገለጥልን። እንደ ሌላ ሰው የሚቀይር እሱ ስለሆነ የክብር መንፈስ ያገኘው ሰው ወገኖቼ ተራ ኑሮ መኖር ተራ ህይወት መኖር አይችልም። እነዚህ ሰዎች ክብር አዩ፣ በቃ ተገለጠላቸው። የት? ምርኮኞች የተመቻቸ ቦታ አይደለም። ያዕቆብ ክብር አየ። የት? የሚቆረቁር ድንጋይ ተንተርሶ ሰማይ ተከፍቶ መልአክ ሲወጣና ሲወርድ አየ። ክብር ሲገለጥ፣ ማዳን ሲገለጥ እንደ ሌላ ሰው ነው የሚቀይር። ኢየሱስ ጌታ ነው። እንደ ሌላ ሰው ነው ተቀየረ። ሰው ምን ነካዋል? ከዚህ ቀደም ተናግሮ ያውቃል አያውቅም? መንፈስ አገኘው። በነቢያት ጉባኤ መካከል ያለ የእግዚአብሔር ክብር አገኘው። ወገኖቼ ዘመናችን እንደ ሸማኔ መወርወሪያ በጣም እየፈጠነ ያለበት ዘመን፣ እየፈጠነ ነገሮች ሁሉ በቃ ወደ ፍጻሜ በጣም እየቸኮሉ ያለበት ዘመን፣ እግዚአብሔር ደግሞ በክብር የመጨረሻውን ዝናብ ሊያዘንብ የተዘጋጀበት ዘመን። እውነቴን ነው የምላችሁ፣ ከዚህ በኋላ ያሉ ቀናቶች፣ ከዚህ በኋላ ያሉ ጊዜያቶች የክብር ጊዜያቶች ናቸው። እግዚአብሔር ትውልድን ሊጠቀልል የወደደበት ዘመን ስለሆነ፣ ስለፈለግን አይደለም፣ ስለፈለገ፣ ስለወደድን አይደለም፣ ስለወደደ፣ ሊሰራ ስለወደደ፣ ሰዎችን ነፃ ሊያወጣ ስለወደደ፣ ከሲኦል ሊታደግ ስለወደደ፣ የሰዎች ቀንበር ሊሰብር፣ በሽታ ሊነቅል፣ አጋንንቶችን ሊመታ ስለወደደ። ሃሌሉያ። የተዘጋጀ ሰው እየፈለገ ነው። እኔ ከተማው ላይ አየሁኝ፣ ሌሊት ስጸልይ ከተማው ላይ የሚዞር ደመና አየሁኝ። የሚዞር ደመና። ከዛ በኋላ እየዞረ እየዞረ ልክ እንደ እርግብ እየሆነ የሆኑ የሆኑ ሰዎች ላይ ያርፋል። አሁን ይኸውላችሁ ከዚች ከተማ ላይ፣ ስቶክሆልም ላይ እየዞረ ያለ ደመና አለ። እንዳያልፋችሁ please። ደመናው ድንገት እየመረጠ ነው የሚያርፈው። እየመረጠ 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 ትውልድን እየመረጠ ሲያርፍባቸው ሌሊት አየሁ ስጸልይ። ሊዘንብ የቀረበ ጥቁር ደመና እና በጣም ከሰማዩ ዝቅ ብሎ በጣም ቀርቦ ነው እየዞረ ያለው። ይሄ ደመና እየመረጠ ሰዎች ላይ ሲያርፍ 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 በሚያስደንቅ ክብር ተቀብተው የሚነሱ ሰዎች አሉ። በሚያስደንቅ ደመና። ኢየሱስ ጌታ ነው። የምድሪቱን መልክ የሚቀይር ደመና። Jesus። ኢየሱስ እኮ ተጠምቆ ሲወጣ ሲጸልይ ይላል፣ ሰማይ ተከፈተና መንፈስ ቅዱስ በርግብ አምሳል ወረደና ድምፅ መጣ። ምን የሚል? የምወደው ልጄ። ሃሌሉያ። የሚገለጡት እየተባለ እየተጠበቀ መንፈስ ወደቀበት። እችን ብቻ ብያችሁ እንጸልያለን። ተቀብቶ የእግዚአብሔር መንፈስ ወርዶበት ወደ እርሻው ሄደ ይላል ሳኦል። ተቀብቷል። መንፈስ ወድቆበታል። የእግዚአብሔር አጀንዳ ተቀብሏል። ሰውየው ግን እርሻ ላይ ነው። ያርሳል፣ ይገባል፣ ይወጣል። ከዛ በኋላ ጠላት መጣ። አሞናውያን ወይ ሞዓባውያን ይመስሉኛል። መጡና እንደዚህ አሉ። ለገባዖን ሽማግሌዎች መጥተው እንደዚህ አሏቸው፣ ዓይኖቻችሁን ከእናንተ በማውጣት ቃል ኪዳን እናደርጋለን አሏቸው። ከዛ በኋላ ከተማው በሙሉ አለቀሰ ይላል። አይገርምም? የተቀባ እያለ፣ እግዚአብሔር የጠራው እያለ ህዝቡ ሁሉ ለቅሶ ተቀመጠ። የሚገርመው የተቀባው የት ሂዶ ነው ካላችሁኝ፣ ስራ ውስጥ ነው ያለው፣ እርሻ ውስጥ እያረሰ ነው። Calculate ያደርጋል። እስካት ይሄን ያክል ያው በእኛ ሀገር ቋንቋ ላውራ ብዬ ነው። እስካት 45,000 ምናምን ይላል። ያወጣል፣ ያወርዳል። እንደዚህ እንደዚህ አድርጌ እርሻ ውስጥ ቁጭ ብሎ ያሰላል። ቅባት ተሸክሞ፣ መንፈስ ተሸክሞ፣ ህዝብን ከእስራኤላውያን ከቀንበራቸው ትታደጋቸዋለህ ተብሎ አደራ ወድቆበት፣ አጀንዳ ወድቆበት፣ ትንቢት ተናግሮ እንደ ሌላ ሰው ልቡ ተቀይሮ ሰውየው ወደ እርሻ ገባ። ያኔ የተቀባው ሰውዬ እርሻ ውስጥ ሲገባ ጠላት ተመቸው። መጣና እንደዚህ አለ፣ ዓይናችሁን አወጣለሁ አለ። ቀኝ ዓይናችሁን በማውጣት ቃል ኪዳን ታደርጉልኛላችሁ አላቸው ሽማግሌዎቹ። ተጨነቁ። ከዛ ደስ ይሉኛል ሽማግሌዎቹ፣ እንደው ተስፋ አለ አሉ። Jesus፣ አንተማ ዓይናችንን አታወጣም፣ ተስፋ አለ፣ ጥቂት ቀን ስጠን አሉት። የሚያድነን ካላገኘን መጥተህ ዓይናችንን ታወጣለህ፣ ግን አይጠፋም፣ አንድ የተቀባ አይጠፋም አሉ። ሃሌሉያ። እኛ አሉ የኪዳን ህዝቦች ነን። እኛ እግዚአብሔር የመረጠን ህዝቦች ነን። በመካከላችን እግዚአብሔር ሰው ሳይቀባ፣ እግዚአብሔር ፈውስ ሳያስቀምጥበት፣ እግዚአብሔር ተአምራት ሳያስቀምጥበት የሚተወን ህዝቦች አይደለንም። እኛ ተስፋ ስላለን አንዴ እስክንፈልግ ድረስ፣ የተቀባውን ፈልገን እስክናገኘው ድረስ 7 ቀን ታገሰን አሉት። ይኸውላችሁ እነሱ በእምነት ይህንን ቃል ሲናገሩ ሳኦል አንድ ጩኸት ሰማ። ምንድነው የምሰማው ጩኸት አለ። ለካ ጩኸቱ በሱ ምክንያት መሆኑን አያውቅም። ምንድነው የሁሉ ጩኸት ሲል አንድ ጠላት መጥቶ ዓይናችሁን አወጣለሁ ብሎ ከተማው የሚያለቅሰው ለዚህ ነው አለ። አዎ። ወዲያ ወዲህ ይላል፣ መንፈስ ወደቀበት ይላል። Jesus፣ ሃሌሉያ። እርሻን የሚያስተው መንፈስ። ዛሬ ማን እርሻ እንደሚተው አላውቅም። የሚፈናቀል አላውቅም። ማን በሬውን እንደሚያርድ አላውቅም። መጎናጸፊያ ግን በኢየሱስ ስም ይወድቃል።
ይኸው መጣና ኤልያስ መጎናጸፊያውን ኤልሳ ላይ ሲጥልበት ወዲያውኑ አንዴ አንዴ ብቻ ጠብቀኝ አለ። ቢላ ላምጣ አለ። ደስ ያለኝ ነገር መሰለ፣ አደራ ብሎ በሬዎቹን ቢወጣ የሆነ ቀን ቀን ሲጎልበት ሊመለስ ነው። ትዝ አይላችሁም? ጴጥሮስ ታንኳውን ሰቅሎ ተከተለው ነው የሚለው። የሆነ ቀን ሲጨልምበት ታንኳዬ እኮ አለች አለ። ብዙ ሰው ሰቅሎ ነው የሚከተለው። የሆነች profession የሆነ ቦታ ላይ ያስቀምጣል። ለክፉ ቀን ያስቀምጥና ነገር ጨልም ሲል አይ በቃ ድሮም እኮ ነው ጌታ። ኤልሳ ጀግና ነው። አንዴ ጠብቀኝ፣ ምን ልታመጣ ነው? ገመድ በሬዎችን የምታስርበት ሲለው አይ ሲለው ቢላ ለምን ሲለው አርጄ ነው የምከተል አለው። የምመለስበት አጀንዳ እንዳይኖረኝ፣ ሃሌሉያ። ተመልሼ በሬዎቼ እንዳልል፣ ተመልሼ እርሻዬ እንዳልል፣ ተመልሼ ስራዬ እንዳልል፣ አርጄ እከተልሃለሁ፣ ጨክኜ እከተልሃለሁ፣ ለእግዚአብሔር ልኖርለት እከተልሃለሁ። ደይ ፕራቫጃዳጋ ሴክራዲያ። ዛሬ መጎናጸፊያ ይወድቃል። የክብር መጎናጸፊያ ይወድቃል። የአገልግሎት መጎናጸፊያ ይወድቃል። እንደ ሌላ ሰው የሚቀይር፣ ሃሌሉያ። ዲፓራ ማሳኮቫ አይ ፕሬቬጀዲጋንዳ ክራዲያ ቫንዶስ። ኢየሱስ የእግዚአብሔር ልጅ በሬን የሚያሳርድ መጎናጸፊያ ወደቀበት። ሳኦልን ለተጠራበት ጥሪ ሊለየው ጩኸት አሰማው። ይኸውላችሁ፣ ቁጭ ብላችሁ የተቀመጣችሁበት ስራ፣ የተቀመጣችሁበት ኑሮ ሁሌ የሚቆረቁራችሁ ከሆነ check አድርጉ ራሳችሁ። ሳኦል እያረሰ ጩኸት ነው የሚሰማው። ምን ሆኖ ነው ህዝቡ የሚጮኸው? እያረሰ የከተማ ጩኸት ነው የሚሰማው። አንተ እኮ ነህ ተቀብተህ እርሻ ላይ ሆነህ ህዝቡ የሚጮኸው። አንተ እኮ ነህ ልታድነው የተጠራኸው። አንተ እኮ ነህ እግዚአብሔር ሊጠቀምብህ የጠራህ። አንተ እርሻ ላይ ስትገባ ህዝቡ የሚያድነው ጠፋ ሲሉት ወዲያውኑ መንፈስ ወደቀበት። እሱም እንደዛ ነው ያደረገው። በሬዎቹን አረዳቸው። ወዲያውኑ በሬዎቹን አረደና እኔንና ሳሙኤልን የማይከተል እንደነዚህ በሬዎች በእሱ ላይ አደርግበታለሁ አለ። Jesus፣ ሃሌሉያ። ለተጠራችሁበት ጥሪ የሚለይ የመለኮት እሳት ያገኛችኋል። ምድር ጎደሎ ነች አይደል? መቼም አትሞላም። እንደው ሲሞላ ሲጎል ያልቃል። እውነቴን ነው የምላችሁ ያልቃል። የሄድን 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 ስኳር እየቀነስን ከዛ እየጨመርን ጮማ እየቀነስን ከዛ በኋላ እየቀነስን መጨረሻ ላይ በቃ ምድር ላይ እስካለ ድረስ እንደሱ ነው። የተጠነቀቅን ጥንቃቄ እየበዛ እየበዛ ጥንቃቄ ለመኖር በጣም እየፈለግን እየጓጓን ይሄ ምድር ለተጠራንበት ጥሪ ድንገት ከተገኘ wow፣ እንደ እስጢፋኖስ ፊታችን እያበራን ሄደ። ሃሌሉያ። ዛሬ እኔ አላቅም፣ ለከተማ ይሁን የምናገረው ለአንድ ሰው እዚህ ላለ ይሁን አላቅም፣ ግን በእርግጠኝነት እግዚአብሔር የሚለያቸው ሰዎች አሉ። ለክብሩ የሚለያቸው ሰዎች አሉ። እሳት የሚወድቅባቸው ሰዎች አሉ። የመለኮት አጀንዳ የሚያገኛቸው ሰዎች አሉ። ለእግዚአብሔር ብቻ ሆነው የሚቀሩ ሰዎች አሉ። የመንፈስ ቅዱስ እሳት የሚያገኛቸው ሰዎች አሉ። ምን ነካት? እሷ በውኑ ከነቢያት ወገን ናትን? እሱ በውኑ ከነቢያት ወገን ነውን? እስኪባል ድረስ አነጋጋሪ የሆነ ቅባት የሚወድቅባቸው ሰዎች አሉ። ምድር ትፈወሳለች። ጠላታችሁ ይወድቃል። ጠላታችሁ ያፍራል። ማራዳጋ ሴክራዲያ ቫንዶስ ዢፓራ ባህዲጋ አይጎስ እንደ ሌላ ሰው የሚቀይር Jesus፣ ተራ ኑሮ የማያኖር ወያ ቦራ ባህዲጋ አይጎስ ዤማን ታራባችን ትሙላ፣ መጀመሪያ እቺ ትሙላ፣ መጀመሪያ ይሄኛው ይስተካከል፣ መጀመሪያ brother፣ no, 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 no። ቅባት ከመጣብህ ራሱ ቅባቱ ያስተካክለዋል። ማቶራ ባህዲጋ መጀመሪያ የጠፉት አህዮች ይገኙ። ኦ ኢየሱስ፣ ኢየሱስ፣ እግዚአብሔር እንዲህ እያለኝ ነው፣ የምለያቸው ሰዎች አሉ አለኝ። ለክብር የምጠቀምባቸው ሰዎች አሉ አለኝ። ለዚህ ለመጨረሻው ዘመን ሰራዊት አድርጌ የማስነሳቸው ሰዎች አሉ አለኝ።
እንደ ኃያል እንደ ጨካኝ የምገልጣቸው ሰዎች አሉ አለኝ። የክብሬ መንፈስ የሚያርፍባቸው፣ መጎናጸፊያ የሚወድቅባቸው፣ እርሻቸውን የሚያርዱ፣ በሬዎቻቸውን የሚያርዱ፣ ለክብር የሚቆሙ። ሃሌሉያ። መጎናጸፊያ ወርዶበት ሰውየው እጅ አስታጣቢ ነው የተባለው። ግን ጥቂት ቆይቶ የከተማ ጥያቄ ነው የመጣለት። ከተማን የሚፈውስ ቅባት ነው ላይ ላይ የወደቀበት። ኢየሱስ የእግዚአብሔር ልጅ። መጎናጸፊያ ወድቆባችሁ ብትቸገሩ ለጥቂት ነው። ከዛ በኋላ የከተማ መፍትሄ ነው የምትሆኑት። ከተማ ወደ እናንተ ይመጣል። ነገስታት ወደ እናንተ ይመጣሉ። ምን እናድርግ ሊሉ፣ ምን ብናደርግ ነው የሚሻለው? ይህች ከተማ እኮ ኑሮዋ ጥሩ ነው፣ ውሃው ግን ያስጨነግፋል። ምን ይሻላል ሊሉ ነገስታት ወደ እናንተ መምጣት ይጀምራሉ። ልጅ መጎናጸፊያ፣ የክብር መጎናጸፊያ። ኤልያስ እንደዚህ አለ፣ ከአንተ ልለይ ነውና ምን ላድርግልህ አለው። ይሄ የሚገርም ጥያቄ። ምን ላድርግልህ? የምትፈልገውን ነገር ጠይቅ አለው። የምፈልገው አለው፣ አንተ ላይ ያለ ክብር አለ፣ አንተ ላይ ያለ መንፈስ አለ፣ እኔ ላይ ያለ በእጥፍ እንዲመጣ ነው አለ። እንደሱ ነው የምትፈልገው? እንግዳውስ እየኝ አለው። ከአንተ ስወሰድ ካየኸኝ ይሆንልሃል አለው። ጂሰስ። ወዲያውኑ እሳት ሰረገላ መጥቶ ሲነጥቀው አባቴ አባቴ አለ። ሃሌሉያ። ቀሪ ዘመናችሁ በአምልኮ ተሞላ። እናንተ ቤት ማጉረምረም አይገባም። እናንተ ቤት ሐዘን አይገባም። እናንተ ቤት ትካዜ አይገባም። ቤታችሁ በዝማሬ ተሞላ። ቤታችሁ በደስታ ተሞላ። ኑሯችሁ በደስታ ተሞላ። የደስታ መጎናጸፊያ ጉባኤው ላይ ወደቀ። የደስታ መንፈስ ጉባኤው ላይ ወደቀ። ቀሪ ዘመናችሁ የደስታ ሆነ። ቀሪ ዘመናችሁ የክብር ሆነ። ፊታችሁ እንደ ፀሐይ ያበራል። ጂሰስ። ካያችሁት ክብር የተነሳ፣ ከተገለጠው ክብር የተነሳ ፊታችሁ ዘይት እንደተቀባ ሰው ያብለጨልጫል። ጂሰስ ፓራዶጎ ሀዲጋ አይጎስ። ኢየሱስ የእግዚአብሔር ልጅ። አሮን በሰፈር ሲያልፍ በሽቶው እንደሚታወቅ ከዚህ በኋላ የእናንተ የሆነ ቦታ መገኘት ከእናንተ የተነሳ አትሞስፌሩ ይቀየራል። እረ ኢየሱስ ጌታ ነው። ያዘኑ ሰዎች መካከል ብትገቡ ሐዘናቸው ወደ ደስታ ይቀየራል። ሐዘናቸው ወደ ምስጋና ይቀየራል። ከእናንተ የተነሳ የሰማይ አምላክ እግዚአብሔር እንደዚህ አለ፣ የደስታ ቅባት በሕዝቤ ላይ አፍስሻለሁ አለኝ። የደስታ መንፈስ በልጆቼ ላይ አፍስሻለሁ አለኝ። ይሄ የደስታ መንፈስ የሚጋባ ነው አለኝ። በምትረግጡበት ቦታ፣ በምትረግጡበት መስሪያ ቤት፣ በምትረግጡበት የስራ ስፍራ፣ በምታገኟቸው ሰዎች ሁሉ የእናንተ ደስታ ይጋባባቸዋል። ይኸው ከሌላ ሰው ጉንፋን ተጋባብኝ እንደምትሉ ከእናንተ ደስታ ይጋባባቸዋል። ከእናንተ ሰላም ይጋባባቸዋል። የደስታ መጎናጸፊያ ላያችሁ ላይ ወደቀ። ምን ሁኜ ነው? ጨንቆኝ ነበረ፣ ግራ ገብቶኝ ነበረ። ልክ ሰላም ስልህ ለቀቀኝ እስኪሉ ድረስ፣ ልክ አንተን ሳገኝህ ሐዘኔ ለቆኝ ሄደ እስኪሉ ድረስ የሰማይ አምላክ እግዚአብሔር እንደዚህ አለኝ፣ ሕዝቤን በደስታ ቀብቼዋለሁ አለኝ። ሕዝቤን በምስጋና ሞልቼዋለሁ አለኝ። ማጉረምረም እነሱ ደጃፍ አይደርስም አለኝ። ኦ ራባጃዳጋ ሳካራዲያ። ይኸው መጥረጊያ የያዘ እጅ ያለው ከእናንተ ቤት፣ ከእናንተ ስራ፣ ከእናንተ ኑሮ ማጉረምረምን እየጠረገ ሲያስወግድ አያለሁ። ማጉረምረም ተጠርጎ ተወገደ። አረ ኢየሱስ ጌታ ነው። ማጉረምረም ከቤታችሁ ላይ ተጠረገ፣ ከአገልግሎታችሁ ላይ ተጠረገ፣ ከኑሯችሁ ላይ ተጠረገ። ከዚህ በኋላ ማጉረምረም እስከማትችል ድረስ እግዚአብሔር በደስታ ቅባት ሞላ። ሪፓራ ባህዲጋ አይጎስታ። መታወቂያ ተቀየረ፣ መታወቂያ ተቀየረ። አመስጋኙ፣ ዘማሪው፣ እልል ባዩ መጣ ትባላል። እንደ እብድ ሰው። ጂሰስ ማቱ ካራ ባህዲጋ። ይኸው አንድ ምስጢር ልንገራችሁ። መንፈስ ቅዱስ ሲመጣ ፕሮቶኮል አይጠበቅም። አይ ፕሮቦ ሶኮ ፓራ ባህዲጋ አይጋስታ። እንደወደደ ስለሚያደርግህ መንገድ ላይ እልል ሊያሰኝህ ይችላል። መንገድ ላይ ሊያስጮህህ ይችላል። መንፈስ ቅዱስ ሁለንተናህን ተቆጣጠረው። ዋው! ዢማን ታራባካ። ወይን ነው የጠጡታል፣ ጉሽ ነው የጠጡታል። ኖ፣ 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 ጉሽም አልጠጣንም፣ የሆነ የሚያሰክር መጠጥ አልጠጣንም። ግን አለ በትንቢት ተነግሯል። ሃሌሉያ። በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ተብሎ የተጻፈው ተፈጸመ አለ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ አለ። ከዚህ በኋላ ሁኔታው ላይ ትንቢት የምትናገርበት የትንቢት መጎናጸፊያ ወድቆባቸዋል። እግዚአብሔር ነው የሚለኝ፣ ከህዝቤ ላይ ማጉረምረምን ወስጄ በትንቢት ሞልቻቸዋለሁ አለኝ። ይኸው አሁን ሲመጣ ሁኔታውን የምታየው አንተ በትንቢት ነው። ዣንታራ ባክራዲያ። የሰናፍጭ ቅንጣት አንተ ዛፍ ሁና ነው የምታያት። ሰው ሁሉ የሚያየው የሆነች ትንሽዬ ፍሬ እዚች ግባ የማትባል፣ ለአንተ ግን የሚታይህ ዛፍ።
ለአንተ ግን የሚታይ ለብዙዎች ጥላ የምትሆን፣ ለአንተ ግን የሚታይ የብዙዎች ፍሬያማ የሚሆን፣ ለአንተ ግን የሚታይ ለብዙዎች በረከት የሚሆን፣ ለብዙዎች የማይታይ ነገር ለእናንተ ይታያል። ለብዙዎች ያልተገለጠ ነገር ለእናንተ ይገለጣል። አረ ጩኹና በደንብ አሜን። ጂሰስ፣ ሃሌሉያ። ሪማሳካራ ዲጋ አይጎስታ ቦራ። ብዙዎች ንቀው የተዉት ነገር ለእናንተ በረከት ይሆናል። አያማራ ባጋዳጋስ። ለያዕቆብ መጣና ሸመልመሌ በትር አሳየው። በትር ሲልጥ እረኞቹ እየሳቁበት ነው። ሸመልመሌ ሲያደርግ እረኞቹ ሁሉ ይስቁበታል። ገንዳው ላይ ሲያስቀምጥ ይሄ ሞኝ ነው የሚሉት። እሱ ሞኝ አይደለም፣ አይቶ ነው። ሃሌሉያ። ሞኝ ሆኖ አይደለም፣ ተገልጦለት ነው። ራማሳ ካራዲያ። ከዚህ በኋላ የበረከታችሁን ምንጭ እግዚአብሔር ይገልጥላችኋል። ጂሰስ። ያው እንደዚህ ለፍቼ እንዲህ አጠራቅሜ የምትለውን ያዕቆብ በትር ብቻ ላጠና በአንድ ጊዜ በግ በበግ ሆነ። የሰማይ አምላክ እግዚአብሔር አንድ መገለጥ ያመጣና ቤትህን ይሞላዋል። አንድ መገለጥ ያመጣና ኑሮህን ይሞላዋል። 10 ዓመት ደክመህ የማትደርስበትን እግዚአብሔር በ1 ዓመት ያደርስሃል። መገለጡ ያደርስሃል። ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ። የምስጋና መጎናጸፊያ ወደቀብን። እስኪ ልሞክር ብላችሁ ማጉረምረም አትችሉ። እስኪ ልሞክር፣ እስኪ ልጣላ ከእግዚአብሔር፣ እስኪ በቃ የስንፍና ቃል ልናገር ብላችሁ እስከማትችሉ ድረስ እግዚአብሔር ጠቅልሎ ወሰደው። ሃሌሉያ። ልክ እንዳበደ ሰው በቃ ምን ሆነህ ነው? ምን አግኝተህ ነው? ምን ይዘህ ነው? ምን ጨብጠህ ነው ሲሉ የሰማሁት የተናገረኝ ከኔ ጋር ያለ እግዚአብሔር። ሃሌሉያ። ኢየሱስ የእግዚአብሔር ልጅ። አባት ሆይ እናመሰግንሃለን። መንፈስህ በዚህ ስላለ ተባረክ። አብሮነትህ በዚህ ስላለ ተባረክ። ክብርህ በዚህ ስላለ ተባረክ። በሕዝብ ላይ የምስጋና መጎናጸፊያ ስለወደቀ ተባረክ። በሐዘን መንፈስ ፋንታ በደስታ ዘይት ሕዝብህን ስለሞላኸው ተባረክ። ምን አግኝተው ነው የሚስቁት እስኪባል ድረስ በእውነት በመስሪያ ቤታችሁ፣ በምትሰሩበት፣ በምትወጡበት፣ በምትገቡበት ሁሉ የሰማይ አምላክ እግዚአብሔር ልዩነትን ያደርጋል። ከእናንተ የተነሳ ታማሚዎች ይፈወሳሉ። ከእናንተ የተነሳ ያዘኑ ይጽናናሉ። ከእናንተ የተነሳ እግራችሁ ከመርገጡ የተነሳ ሰላም ለዚህ ቤት ይሁን ስትሉ አብሮ ሰላም ይገባል። ዋው፣ ሃሌሉያ! ኢየሱስ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ቀሪ ጊዜያችንን ባርክልን። ዘመናችን በክብር ይሞላ። ሰማህን፣ ሁሌ ደግሞ ትሰማናለህ። ተባረክ። በወደድከው ብላቴና ልጅ በኢየሱስ ስም። ሃሌሉያ።